እና ሶማሊያ ለአንድ ዓመት የቆዩበትን ውጥረት በቱርክ አደራዳሪነት ከትናንት በስቲያ ረቡዕ በአንካራ ማርገባቸው ለሁለቱ ሀገራትና ለአፍሪቃ ቀንድ እፎይቷን ሰጥቷል። በቱርክ ፕሬዚዳንት ረሲፕ ታይብ ኤርዶሃን አሸማጋይነት 8 ሰዓታትን የፈጀው ታሪካዊ የተባለው የአንካራው ስምምነት ኢትዮጵያ የሶማሊያን አገራዊ ሉዓላዊነትን ባከበረ መንገድ ደህንነቱ የተጠበቀ የባህር በር እንደምታገኝ ተመልክቷል። ይህ የአንካራው ስምምነት ከራስ ገዟ ሶማሌላንድ ጋር የተፈረመውን የመግባቢያ ስምምነት ስለመሻር አለመሻሩ ግን በግልጽ የተቀመጠ ነገር የለም።
ኢትዮጵያና ሶማሊያ ባለፈው ዓመት ታህሳስ መጨረሻ ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የወደብ አጣብቂኝ ስምምነት ማሰሯን ተከትለው የለየለት ዲፕሎማሲያዊ መካረር ውስጥ ገብተው ዓመቱን ሙሉ ዘልቀዋል። ቱርክ ሁለቱን ሀገራት ከዚህ በፊት በሁለት ዙር በመጥራት ችግሩን በዲፕሎማሲያዊ መንገድ ለማርገብ ያደረገችው ጥረትም አልሰምር ብሎ አሁን በሶስተኛ ዙር ለመጀመሪያ ጊዜ የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድን ከሶማሊያው አቻቸው ፕሬዚዳንት ሐሰን ሼክ ሞሐመድ ጋር ፊት ለፊት በማገናኘት ከስምምነት ተደርሷል። አንካራ Declaration የተሰኘው ይህ የአንካራው ስምምነት ሁለቱ ሀገራት የመጡበትን ልዩነት ወደ ጎን በመተው በመከባበርና በወዳጅነት ስሜት ለጋራ ብልጽግና እንዲተባበሩ ያዛል። በኢትዮጵያ ውጭ ጉዳይ ኢንስቲትዩት የአውሮፓና አሜሪካ ጉዳይ ጥናት ዳይሬክተር ዶክተር ዳርእስከዳር ታዬ በተለይም ለዶይቼ ቬለ በሰጡት አስተያየት ይህ ስምምነት ለሁሉም ወገኖች አሸናፊ መንገድ ነው ይላሉ።
ለሁለቱ ብቻ ሳይሆን ለሶስቱም፣ ለአደራዳሪዋ፣ ለኢትዮጵያም፣ ለሶማሊያ በጎ ነገሮችን ይዞ የመጣ ስምምነት ነው ብዬ ወስዳለሁ። ከቱርክ አንጻር የሰላም ሚና የምትጫወት በሚል አሁን አንድ ነጥብ ያስመዘገበች ሀገር ሆናለች። በአፍሪካ ቀንድም ምናልባት ወደፊት ለሚኖራት engagement ም ጥሩ ድል ይዞ የመጣ ነው ብለን ማየት እንችላለን። ከኢትዮጵያ አንጻር ስናየው የመጀመሪያ ደረጃ strategic ግባችን ምን ነበረ? Access to the sea ማግኘት ነው እና እሱን ለማግኘት ደግሞ በተለያዩ መድረኮችም ሲገለጽ እንደነበረው ብዙ ጥረቶች ሲደረጉ ነበረ። አንደኛው ከሶማሌላንድ ጋር የተደረገው እንትን ነው። ከዛ በፊት ከኤርትራ ጋርም እኮ መንገድ ግንባታ ምናምን ሁሉ ተጀምሮ ነበር። ዞሮ ምን ያሳየናል? በዚህ ስምምነት ይሄ የ access to the sea ጥያቄ ዓለም አቀፍ እውቅና እንዲያገኝ ተደርጓል። ይሄን ያልኩበት አንደኛ ሶማሊያ ራሱ ከኢትዮጵያ ጋር አልደራደርም፣ ከኢትዮጵያ ጋር ስምምነት አልደርስም ስትል የነበረች ነች ከዛ ጊዜ ጀምሮ። አሁን ግን በፈረመችው ፊርማ የኢትዮጵያን አግባብነት ያለው access to the sea የማግኘት ጥያቄ እውቅና ሰጣለሁ ብላለች። ያንን ተከትሎ የአውሮፓ ህብረትም የአሜሪካ መንግስትም መግለጫዎችን አውጥቷል። ስለዚህ ኢትዮጵያ አስቀድማ ያስቀመጠችው ስትራቴጂያዊ ግብ ጥያቄው በዓለም አቀፍ ደረጃ እውቅና እንዳገኘ ያሳያል። ከሶማሊያ አንጻር ካየነው ቀድሞ ከኔ ጋር ነበር ውይይት ድርድር መደረግ የነበረበት ስትል ነበረ። ከዛ ደግሞ ከፍተኛ የሆነ አጣብቂኝ ውስጥ በውስጥም ገብታ ነበረ። ከዛ አንጻር አሁን ቁጭ ብላ ለኢትዮጵያ እውቅና ሰጥታ እሷም ድጋፍ ልታገኝ የምትችልበትን እድል አግኝታለች።
ዶክተር ዳርእስከዳር በአንካራው Declaration ኢትዮጵያ ያገኘችው ጥቅም ከባህር በር እውቅናም እንደሚሻገር አክለው ባነሱት አስተያየታቸው፣
ለምሳሌ December 31 ላይ ሶማሊያ ውስጥ ያለን ቆይታ ያበቃል፣ ኢትዮጵያ ተጠራርጋ ትወጣለች እያሉ ሶማሊያውያን ደጋግመው እያወሩ ነበረ። ነገር ግን በዚህ ስምምነት መሰረት ከዛ በኋላ ባለውም ሶማሊያ ውስጥ የእኛን የደህንነት ፍላጎት በሚያሟላ መንገድ እዛ እንደምንቆይ ስምምነት ላይ የተደረሰበት ሁኔታ እንዳለ ማየት ይቻላል።
በአንካራው ስምምነት ላይ ዝርዝር ይዘቶችን በተመለከተ በኢትዮጵያ መንግስት በኩል የተሰጠ ዝርዝር ማብራሪያ እስካሁን አልተሰማም። በተለይም ስምምነቱ ኢትዮጵያ ባለፈው ዓመት ከራስ ገዟ ሶማሌላንድ ጋር ያኖረችው የመግባቢያ ስምምነትን እጣ ፈንታ አጣብቅኝ ውስጥ የሚከት ይሆን ወይ በሚል ጥያቄ ያነሱ በርካቶች ናቸው። ዶክተር ዳርእስከዳር ግን
እንግዲህ ያው ብዙ speculation እየሰማን ነው፣ social media ላይ እያየን ነው። ግን ምንድን ነው ስለ MOU እዚህ ስምምነት ላይ የተባለ ነገር የለም። ስለዚህ አሁን ሀሳብ ስንሰጥ በተባለው ነገር ላይና መሬት ላይ እየተደረገ ባለው ነው ሊሆን የሚችለው። የተባለ ነገር ስለሌለ ምንም ልንል አንችልም። በተግባር ግን ምን እየተደረገ ነው ስንል ኢትዮጵያ ስምምነቱ እየተደረገ ልኡካን ልካ ሶማሌላንድ ላይ ፕሬዚዳንቱ ስልጣን ሲረከቡ ተገኝታለች። ይሄ ሶማሌላንድን እንደ ሀገር የመቀበል ሂደቱ አንድ አካል፣ ከስምምነቱ አንድ ቀን ቀድሞ ደግሞ የ transit office ሁሉ የተከፈተበት ሁኔታ አለ። ስለዚህ ይሄ የሚያሳየን ሶማሌላንድ ጋር ያለን ግንኙነትም MOU ም እንዳለ ነው። ግን ትልቁን picture ማየቱ የተሻለ።
አሁን ኢትዮጵያ አንካራ ውስጥ ከሶማሊያ ጋር የተፈራረመችው declaration ኑ አይገድብባትም።
እንግዲህ ያው አንዳንዱ ነገር detail ኡን ቀስ እያለን የምናየው ነገር ይሆናል ብዬ አስባለሁ። ነገር ግን እኔ አሁን የማየው ሶማሌላንድን እውቅና ከመስጠት ካለመስጠት አንጻር ሳይሆን የኢትዮጵያ strategic interest access የማግኘት ጥያቄው የተሻለ የመፈጸም እድል እያገኘ ነው። ከዚህ በኋላ ምናልባት ሶማሊያ ውስጥ የሚፈጠሩ dynamics matter ያደርጋል።
ኢትዮጵያና ሶማሊያ በቱርክ አንካራ የደረሱበት ስምምነት እንደ የአፍሪካ ህብረት፣ የአውሮፓ ህብረትና አሜሪካ ባሉ ዓለም አቀፍ ማህበረሰብ ተሞካሽቷል። የአፍሪካ ህብረት ስምምነቱ በፍጥነት እንዲተገበር ሲጠይቅ፣ አሜሪካ በበኩሏ ስምምነቱን አበጀ በማለት በቀጣይነት በሁለቱ ሀገራት መካከል የሚደረግ ተጨማሪ ውይይት በሀገራቱ መካከል መረጋጋትና ብልጽግናን ለማረጋገጥ ጉልህ ሚና አለው ብላለች።
ቀጣዩ ዘገባችንም በሶማሌላንድ፣ ሶማሊያና ኢትዮጵያ ላይ ነው የሚያቆየን። የራስ ገዟ ሶማሌላንድ ስድስተኛ ፕሬዚዳንት ሆነው የተመረጡት አብድራህማን መሐመድ አብድላሂ ትናንት ቃለ መሐላ ፈጽመው ከተሰናባቹ ፕሬዚዳንት ስልጣን ተረክበዋል። ራሷን እንደ ሉዓላዊ ሀገር ቆጥራ የምትንቀሳቀሰው ሶማሌላንድ ሪፐብሊክ ከየትኛውም ሀገር ይሁን ተቋም እውቅና ባታገኝም ሰላማዊ የምርጫ ሂደትና የስልጣን ርክብክብ በማድረግ ረገድ በአፍሪቃ ተምሳሌት መሆኗ ተነግሯል። በትናንቱ የስልጣን ርክክብ ወቅት አሸናፊና ተሸናፊ የሆኑት ፕሬዝዳንቶች ላይ ይታይ የነበረው የደስታ ድባብ ነበር። የስልጣን ርክክቡም ፍጹም ሰላማዊ ሆኖ አልፏል። ተሰናባቹ የሶማሌላንድ ፕሬዚዳንት ሙሴ ቤሂ በዓለ ሲመቱ ላይ የስነ ስርዓቱን ታዳሚዎች ሲያስቁ፣ ሲያስደስቱና የመሸነፍ ስሜት ሳይታይባቸው ሁነቱን በአግባቡ መርተዋል ሲል በአካል የነበረውን የዶቸ ቨለውን የአዲስ አበባ ወኪል ሰለሞን ሙጬን እዚህ ስቱዲዮ ከመግባቴ በፊት አነጋግሬዋለሁ። ሰለሞን ሙጬ ከአዲስ አበባ እንደምን አመሸህ። የሶማሌላንድ አዲስ ፕሬዝዳንት አብዱራህማን አብዱላሂ ቃለ መሐላ ትናንትና ፈጽመዋል። ትናንትና በስነ ስርዓቱ ላይ በአካል ተገኝተህ ነበር። እንዴት አገኘኸው የስልጣን ርክክቡን?
አመሰግናለሁ አዜብ። እንዳልሽው የስልጣን ርክክቡ ፍጹም በዚህ በአፍሪካ በሚባለው አህጉርም ሆነ በዚህ ባለንበት አካባቢ የሚታይ የሚመስል አይደለም። ፍጹም ሰላማዊ ነበር። በምርጫ ተሸናፊውና ተሰናባቹ ፕሬዚዳንት ሙሴ ቢሂ ፍጹም የደስታ ስሜት ይታይባቸው ነበር። በበዓለ ሲመቱና የስልጣን ርክክቡ ላይም ታዳሚውን ሲያስቁ ሲያስደስቱ ነው የነበረው። ያሸነፉ ሰውም አይመስሉም። ከአዲሱ ፕሬዚዳንት አብዱራህማን መሐመድ ጋርም ሲተቃቀፉ ሲጨባበጡ ነው የታዩት። አንድ ነገርም ተደጋግሞ ሲነገር ሰምቻለሁ ከብዙ ሰዎች፣ የዲሞክራሲ የስልጣን ርክክብ ባህላችን ነው የሚለው ነገር ከብዙዎች የሰማሁት ነው እና በተግባር የታየውም እውነት ለመናገር ይኸው ነው እና በበዓለ ሲመቱ ላይ የጸጥታ አካላትን፣ ጸጥታ አስከባሪዎች፣ ወታደሮችን ተመልክቻለሁ። ነገር ግን ነዋሪዎችን በሚረብሽና በሚያስፈራራ መልኩ መሳሪያ፣ የጦር መሳሪያ ታጥቆ መንቀሳቀስ እንደዚህ አይነት ነገር እንኳን አልተመለከትኩም። ካለው ድባብ በተጨማሪ ሁነቱን ያስኬዱበት መንገድ በራሱ በእውነት ለመናገር ምሳሌ መሆን የሚችል ነው።
እንደው ሰላማዊ የስልጣን ርክክቡ ሰላም መሆኑ በጣም ያስደስታል። ግን የቀድሞው የሶማሌላንድ መንግስትና የኢትዮጵያ መንግስት የመግባቢያ ስምምነት ምን ደረሰ? አዲሱ ተመራጩ የሶማሌላንድ ፕሬዚደንት የመግባቢያ ስምምነቱን ተቀብለው ለኢትዮጵያ የወደብ አጠቃቀም ፈቃድ ወይም የመጠቀም ፈቃድ ይሰጣሉ? በዚህ ጉዳይ ላይ የተነሳ ነገር አለ?
እውነት ለመናገር ትናንት በዚህ ረገድ በግልጽ ምን እንደተናገሩ ተሰናባቹም አዲሱ ፕሬዚዳንት ማወቅ አልተቻለም። ሙሉ በሙሉ የስነ ስርዓቱ የመግባቢያ ቋንቋ ወይም ስነ ስርዓቱ የተካሄደው በሶማሊኛ ቋንቋ ነው የነበረው። ተናግረው እንደሚሆን ተስፋ ይደረጋል። ነገር ግን ከዛ በኋላ ዛሬ ጠዋት አንድ ያገኘኋቸው የሶማሌላንድ የቀድሞ የውጭ ጉዳይ ሚኒስትር የነበሩ፣ በተለያዩ ቦታዎች ሀገራቸውን ወክለው የሰሩ፣ አሁን ደግሞ ከተሸነፈው ፓርቲ ወገን ቢሆኑም ነገር ግን በአፍሪካ ሕብረትና በኢጋድ ሶማሌላንድን ወክለው በ special envoy ወይም ልዩ መልእክተኛነት የሚሰሩ አብዱላሂ የሚባሉ ሰው አግኝቼ ነበር ዛሬ። አምባሳደር አብዱላሂ ከዚህ በፊትም ቃለመጠይቅ አድርገንላቸዋል። እሳቸው ምንድን ነው ያሉት? እኛ ተሸንፈናል ነው ያሉት ቃል በቃል። በስልጣን ላይ የነበረው የፖለቲካ ፓርቲ ከመሸነፉ በተጨማሪ በነበረው ምርጫ ሶስተኛ ሆኖ ወደ ታች ወርዷል የሚል ምላሽ ከሰጡ በኋላ ይህንን ጉዳይ አንስቼላቸው ነበረ። አሁን ገና ካቢኔ አላዋቀሩም። እንግዲህ ዛሬ ነው የመጀመሪያው ቀን የሚሆነው ማለት ነው የአዲሱ አስተዳደር የስራ ቀን። ስለዚህ በዚህ በተፋጠነ ሁኔታ በዚህ ትልቅ ጉዳይ ላይ አስተያየት ይሰጣሉ ማለት አይቻልም። እስካሁንም አስተያየት አልሰጡም። ነገር ግን መሸነፋቸውን አምነው ሀገራችን ወይም ደግሞ ራስ ገዝ ሶማሌላንድ አሸንፋለች ወደሚለው ድምዳሜ ነው የገቡት።
ሰለሞን፣ የሚገርመው ሶማሌላንድ የስልጣን ርክክብ ስታካሄድ ሲቆራቆሱ የሰነበቱት የኢትዮጵያና የሶማሊያ መንግስታት መሪዎች ቱርክ ላይ ለሽምግልና ተቀምጠው ነበር። በዚህ ጉዳይ ላይ የሶማሌላንድ ባለስልጣናት ያነሱት ወይም የተነሳ ነገር አለ?
ቀደም ሲል እንዳልኩት ካቢኔ ገና አልተዋቀረም። ትናንት ነው የስልጣን ርክክብ የተደረገው። እንግዲህ ዛሬ ነው የመጀመሪያው ቀን የሚሆነው ማለት ነው የአዲሱ አስተዳደር የስራ ቀን።
ስለዚህ በዚህ በተፋጠነ ሁኔታ በዚህ ትልቅ ጉዳይ ላይ አስተያየት ይሰጣሉ ማለት አይቻልም። እስካሁንም አስተያየት አልሰጡም። ነገር ግን ከዚህ በፊት የሶማሌላንድ የውጭ ጉዳይ ሚኒስትር ሆነው ያገለገሉ፣ አሁን ደግሞ በአፍሪካ ህብረትና በኢጋድ የሶማሌላንድ ተወካይ ሆነው የሚሰሩ አንድ ትልቅ የሶማሌላንድን ተወካይ አግኝቼ አነጋግሬ ነበር። ይህን ጥያቄ አንስቼላቸው ነበረ። ትናንት እንደዚህ አይነት የሶማሊያና የኢትዮጵያ መሪዎች በአንካራ ስምምነት አድርገዋል። ወደ ሰላምም ለመምጣት ተግባብተው ተለያይተዋል። ይህ ማለት መግባቢያ ስምምነቱ ላይ የሚያመጣው ተጽዕኖ አለ ወይ? ምን ማለት ነው ለእናንተ ብዬ ጠይቄያቸው ነበር። ኢትዮጵያ ወዳጃችን ነች። ከ30 ዓመታት በፊት ጀምሮ አሁንም ወዳጃችን ነች። ኢትዮጵያና ሶማሊያ የሚያደርጉት ግንኙነት የእኛ ጉዳይ አይደለም፣ ልንጠየቅበት አይገባም። የእኛ ጉዳይ ግን ከኢትዮጵያ ከወዳጃችን ኢትዮጵያ ጋር ያደረግነው የመግባቢያ ስምምነት አለ፣ እሱን እናስቀጥላለን የሚል ነገር ነው ያነሱት። በእርግጥ ተሰናባች ናቸው እኒህ ሰው፣ ፓርቲያቸው ማለት ነው። መንግስቱን ወክለው ይናገራሉ ማለት ባይቻልም ገናም እየተዋቀረ ስለሆነ፣ ነገር ግን ስምምነቱ እንዲህ ነው እንዲያ ነው ብለን አሁን የምንናገረው ነገር የለም። የሁለቱ ሀገር ግንኙነት፣ የሁለቱ ሀገር ስምምነት የራሳቸው ጉዳይ ነው። እኛ እዛ ውስጥ ገብተን አስተያየት የምንሰጥበት ጉዳይ አይደለም አሉ። ነገር ግን ዋናው የሶማሌና የኢትዮጵያ ግንኙነት መሻከር ምክንያቱ የመግባቢያ ስምምነቱ ስለሆነ እንዴት አንድ ባለስልጣን እንዲህ አይነት ምላሽ ሊሰጥ ይችላል ብዬ ደግሜም ጠይቂያቸው ነበረ። አሁንም እኛ ባለንበት አቋማችን ነው የምንቀጥለው። በሌሎቹ ጉዳይ ገብተን መግለጫ የምንሰጥበት ምክንያት አይኖርም። ስምምነታችን ወይም የመግባቢያ ስምምነታችን ይቀጥላል የሚል ሀሳብ ነው ያነሱት እና የተለየ ሀሳብ እንዳላቸው አድርጎ መናገር የሚቻል አይመስለኝም። አዜብ።
አድማጮች፣ በመከታተል ላይ ያላችሁት የምሽቱን የዜና መጽሔት ነው። ቀጣዩ ርዕሳችን ወደ ወሎ ነው የሚወስደን። የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ኮሚቴ የወሎ tertiary care ሆስፒታል ግንባታ ከህዝብ የተሰበሰበ ገንዘብ አላግባብ ባክኗል ማለቱ ተሰምቷል። የወሎ tertiary care ሆስፒታል ግንባታ በ2003 ዓመተ ምህረት በኢትዮጵያ ያለውን ሕክምና ለማዘመን መፍትሄ ይሆናል ተብሎ ሀብት የማሰባሰብ ሂደቱ የተጀመረ ቢሆንም ባለፉት 14 ዓመታት ግንባታውን ለመከወን የተቋቋመው ኮሚቴ ምንም አይነት ግንባታ ሳያከናውን መቆየቱ ነው የተነገረው።
የሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ከቀናት በፊት ለ14 ዓመታት በማህበረሰብና የሕዝብ ተሳትፎ ይገነባል የተባለው የወሎ tertiary care የሕክምናና ማስተማሪያ ሆስፒታል ግንባታ ሲባል ከሕዝብ የተሰበሰበ ገንዘብ 50 ሚሊዮን ብር ጉድለት አሳይቷል አለ።
ስድስት ክልሎች ላይ 7.7 ሚሊዮን ባንክ ያልገባ ቶምቦላ ሽያጭ አለ የሚል ኦዲት ግኝት አለ። ሁለት ክልሎች ላይ 20,640 ያልተመለሰ ቶምቦላ ትኬት አለ። 60 pad 3000 ቅጠል ገንዘብ መቀበያ ትኬት ጠፍተዋል። በስድስት ኤምባሲዎች 9.3 ሚሊዮን የሚያወጣ ኩፑን ጠፍተዋል።
ለሆስፒታሉ ግንባታ የተቋቋመው ኮሚቴም ከ2003 ዓ.ም ጀምሮ በሀገር ውስጥና በውጭ ገቢ በማሰባሰብ ግንባታውን ያከናውናል ቢባልም በታሰበው መልኩ ባለመሰራቱ የደሴ ከተማ ነዋሪዎችም ፕሮጀክቱ እንደጠፋ እንቆጥረዋለን ይላሉ።
በንግድ ማዕከላችንም በቤታችንም ከፍለናል። ያ ግን የተደረገው ሁሉ ያለደረሰኝ ነበር የተደረገው። የት እንደገባ የት እንትን እንዳለ የቀበሌ ካቢኔዎች ናቸው ነገሮች ሲያንቀሳቅሱ የነበሩት። ፖለቲካ አድርገው እንደ ፖለቲካ ነበር የያዙት። ማህበረሰቡ አንድ የሆነ ነገር ይሰራል ነው ብሎ ነበር ያሰበው። ሰዎቹም የሉ፣ ገንዘቡም የለም።
ባለፉት 14 ዓመታት ምንም ጠብ የሚል ነገር የለም። አሁን 2017 ላይ ደርሰናል። በለውጡ ማግስት የመጡ ጠቅላይ ሚኒስትር 2011 ላይ ደሴ ከተማ ላይ በነበራቸው የህዝብ ውይይት ላይ ስለ ወሎ tertiary ሆስፒታል ህዝብ ጥያቄ አንስቶላቸው አናውቀውም የሚል መልስ ነው የሰጡት።
ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም ከደሴ ከተማ ህዝብ ጋር በነበራቸው ውይይትም የዚህ የልዕለ ሕክምና ማዕከል ግንባታን በተመለከተ በሰጡት ምላሽ መንግስት ወጪውን ሸፍኖ በሪፈራል ደረጃ ያለው ሆስፒታል ይገነባል ሲሉ ነበር የተናገሩት።
እናንተ ያዋጣችሁት ገንዘብ፣ ክልል ያዋጣውን ገንዘብ ከጎኑ ከፈለጋችሁ ብሎክ ስሩበት። የፌዴራል መንግስት ሪፈራል እና teaching ሆስፒታል ጎንደር፣ ባህር ዳር፣ ሐረር እንዳለው ስታንዳርድ ከተቻለም አሻሽሎ ከባለፈው ተምሮ ይሰራል። እናንተ የምትጠሩት ስምና እኛ የምንጠራው ስም ይለያያል።
ይህንን የወሎ tertiary care ሆስፒታል ግንባታ ፕሮጀክት ሊተገብር የተቋቋመው ፕሮጀክት ጽህፈት ቤት ከ2010 በኋላ በኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን እውቅና ሳይኖረው ስራ እየከወነ ሲሆን ጠፋ ስለተባለው 50 ሚሊዮን ብር ጉድለትም የጽህፈት ቤቱ ኃላፊ አቶ እሸቱ አየለ ከኛ አቅም በላይ ነው ሲሉ ይናገራሉ።
አሜሪካ አሁን ህጉም አይፈቅድልንም፣ አልሸጥንም፣ ቢሮ ላይ እንደተቀመጠ ከኛ ንብረት ጋር ጎርፍ ወሰደው ብሎ ለውጭ ጉዳይ ሚኒስትሩ ደብዳቤ ሲጽፉ ለእኛ በግልባጭ አሳውቀውናል። ሪያድም አልደረሰኝም ብሎ አምባሳደሩ ጽፏል። ደቡብ ክልል አለ፣ ኦሮሚያ ክልል አለ፣ አማራ ክልል አለ።
አፋር አለ። እንግዲህ ሁሉ የምትከሰው ማን ነው? የመንግስት መስሪያ ቤቶችን ነው።
በጠቅላይ ሚኒስትር አብይ አህመድ በህዝብ ስም የተሰበሰበው ገንዘብ አስተዋጽኦን የሚዘክር ህንፃ ይሰራበት ቢባልም ባለፉት 5 ዓመታት ገንዘቡ በፕሮጀክት ጽሕፈት ቤቱ እጅ ለምን ቆየ? አቶ እሸቱ ተከታዩን ምላሽ ይሰጡበታል።
አልረከብም ብሎን ነው ዩኒቨርሲቲው። እቃ ገዝተው ካልሰጡን በስተቀር ገንዘቡን አልረከብም አለ። ህዳር 12 እንረከባለን ብሎ ደብዳቤ ጽፈው ለሲቪል ማህበረሰብ ድርጅቶች ደብዳቤውን በትናንትናው ዕለት አስገብተናል። ግልባጭ ደግሞ ለመንግስት ወጪ አስተዳደር ጉዳዮች ቋሚ ኮሚቴ፣ ለዋና ኦዲተር መስሪያ ቤት ይህን ግልባጭ አድርገን አሳውቀናል። አሁን ያለው 93 ሚሊዮን ብር አለው።
አሁን ላይ የወሎ tertiary care ግንባታ አስተባባሪ ኮሚቴ በእጁ የሚገኝ ገንዘብን ለወሎ ዩኒቨርሲቲ ለማስረከብ የተስማማ ቢሆንም ዩኒቨርሲቲው በ47 ሄክታር መሬት ላይ ይህንን ሆስፒታል እየገነባሁ ነው ይላል። ነገር ግን የጎደለን ገንዘብ በተመለከተ ፕሮጀክት ጽሕፈት ቤቱ ኃላፊነቱን ወስዶ ከኦዲት በኋላ ሊጠየቅ የሚገባው አካል ይጠየቃል ሲሉ ነው የሚናገሩት የወሎ ዩኒቨርሲቲ ፕሬዝደንት ጽሕፈት ቤት ኃላፊ አቶ ጌትነት ዋለ።
ወሎ ሕክምናና ማስተማሪያ ሆስፒታል ተብሎ የተበጀተ በጀት ባይኖር ዩኒቨርሲቲው ባለው የካፒታል በጀት ሆስፒታሉን ለማጠናቀቅ ለማሰራት በሂደት ላይ ነው። ግልጽ ሳይሆኑና ገንዘቡ ኦዲት ሳይደረግ እንደ ተራ ኮሚቴ ዝም ብሎ ርክክብ አናደርግም የሚል ነው ምላሽ ስንሰጥ የቆየ ነው።